በኢትዮጵያና ኤርትራ መሃል ጦርነት ከፈነዳ የጦርነቱ ዓላማ ኢሳያስን ማስወገድ ሊሆን እንደሚችል የቀድሞ ጦር አዛዥ ተናገሩ። የቀድሞ የጦር አዛዥ የሻዕቢያውን አገዛዝ የማስወገድ ዓላማ ካለ የአሜሪካ ድጋፍ ሊኖር ይችላል ሲሉም ተደምጠዋል። ከ28 ዓመት በፊት ሻዕቢያን አለመደምሰሳችን ስህተት ነበርም ብለዋል። ከዚህ በተጨማሪም አሰብን የተመለከተ ጉዳይም አንስተዋል። እንመለስበታለን። ክንዳቸውን ለደብረ ጽዮን ቡድን ያዋሱት የትግራይ ጀነራሎች ጌታቸውን ለማስወገድ እየመከሩ መሆኑ ተሰማ። ጀነራሎቹ ያሳለፉትን ውሳኔ ተግባራዊ እንዲደረግ ግፊት ለመፍጠር በመቀሌ ህዝባዊ ስብሰባ ላይ ግፊት ማድረጋቸው ታውቋል። በሌላ በኩል በቅርቡ የተቋቋመው የጌታቸው ረዳ አስተዳደር ምክር ቤት ዛሬ ባካሄደው አስቸኳይ ጉባኤ ወልቃይትን ወደ ትግራይ ለማስመለስ የሚሰራውን ድርጅት አባል አድርጎ መርጧል። እናስደምጣችኋለን። 44 ሀገሮች በኢትዮጵያ ያለው የሰብአዊ መብት ያሳስበናል አሉ። 44ቱ ሀገሮች በኢትዮጵያ ያለው የሰብአዊ መብት አያያዝ ሁኔታ በእጅጉ እንደሚያሳስባቸው በጋራ ባወጡት መግለጫ አስታውቀዋል። በውጭ የዜና ዘገባችን የሁቲ አማጺ ቡድን የአሜሪካ ሰው አልባ አውሮፕላን መትቶ መጣሉን ገለጸም። ይህ አንድ አፍታ ነው። አክብሮታዊ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ የተወደዳችሁ የአንድ አፍታ ቤተሰቦች፣ ከአንድ አፍታ ለአሁኑ የተደመጡና የተመራረጡ ትኩረት የሚስቡ ሰበር መረጃዎችን አጠናክረን መጥተናል። እንደተለመደው እስከ መረጃችን ፍጻሜ ድረስ አብራችሁን ትዘልቁ ዘንድ ግብዣችን ነው። በኢትዮጵያና ኤርትራ መሃል ጦርነት ከፈነዳ የጦርነቱ ዓላማ ኢሳያስን ማስወገድ ሊሆን እንደሚችል የቀድሞ ጦር አዛዥ ተናገሩ። የቀድሞ የጦር አዛዥ የሻዕቢያውን አገዛዝ የማስወገድ ዓላማ ካለ የአሜሪካ ድጋፍ ሊኖር ይችላል ሲሉም ተደምጠዋል። ከ28 ዓመት በፊት ሻዕቢያን አለመደምሰሳችን ስህተት ነበርም ብለዋል። ከዚህ በተጨማሪም አሰብን የተመለከተ ጉዳይም አንስተዋል። የቀድሞ የኢትዮጵያ አየር ኃይል ዋና አዛዥ ሜጀር ጀነራል አበበ ተክለ ሃይማኖት በቅጽል ስማቸው ጆቤ የኢትዮ ኤርትራን ሰሞነኛ ጉዳይ አስመልክተው አስተያየት ሰጥተዋል። ሜጀር ጀነራሉ የኢትዮጵያና ኤርትራ ግንኙነት መጀመሪያውንም ያልተቀደሰ ግንኙነት እንደነበር ገልጸው ወደ ግጭት ሊያመሩ እንደሚችሉ የሚያመላክቱ ፍንጮች እንዳሉ ተናግረዋል። ኢትዮጵያ የወደብ ተጠቃሚ መሆን የምትችልባቸው ሁኔታዎች በተመለከተ ከ3 ዓመታት በፊት የሰሩትን ጥናታዊ ጽሑፍ የሚያነሱት ጀነራሉ ጥያቄው ግን በጉልበት መመለስ የለበትም ብለዋል። በአገሮቹ መካከል ጦርነት ቢቀሰቀስ አቅጣጫው ምን ይሆናል የሚለው ጉዳይ የሚታወቀው የጦርነቱ ዓላማ ሲታወቅ እንደሆነ ጠቅሰው ጦርነቱ አንድም አሰብን መያዝ፣ ሁለተኛው ደግሞ ሻዕቢያን ማስወገድ ሊሆን ይችላል ሲሉም አስረድተዋል። የጦርነቱ ዓላማ አሰብን መያዝ ከሆነ የሁለቱ ሀገሮች የመሳሪያና የቴክኖሎጂ አቅምን መገምገም እንደሚገባ ጠቅሰው የሻዕቢያውን መንግስት የመጣል ዓላማ ካለ ደግሞ የኤርትራ ዕጣ ፈንታ የሚያሳስባቸው እንደ አሜሪካ ያሉ ሀገሮች ጣልቃ ገብነት የሚጠበቅ መሆኑን ገልጸዋል። እንደ አሜሪካ፣ ቻይናና ሩሲያ ጉዳዮችን እንዴት ያዩታል? ግብጽስ ለማን ትወግናለች? የሚለውም ሌላኛው ጉዳይ ነው። ኢትዮጵያ አሰብን ልያዝ ብትል የተባበሩት አረብ ኤሚሬትስ ቢደግፏት፣ ሳውዲ አረቢያ ግን ደስተኛ ላትሆን ትችላለች። እንዲህ አይነት ቀውስ ግብፅንም መጋበዙ አይቀርም። የሶማሊያና የሶማሌላንድ ፍላጎት፣ የቱርክ አሸማጋይ ሆኖ በቀጠናው ውስጥ መገኘት እንዲሁም የዶናልድ ትራምፕ ወደ ስልጣን መምጣትንም ማመዛዘን ያስፈልጋል። የቀጠናው አሰላለፍ ይቀየር ቢባል እንኳን አሰላለፉን በቀይ ባህር ብቻ መቀየር አይቻልም። አሰብን መያዝ የኢትዮጵያ ጉዳይ ብቻ እንዳልሆነ መገንዘብ ይገባል ሲሉም አብራርተዋል። ከ28 ዓመታት በፊት በተካሄደው የኢትዮ ኤርትራ ጦርነት ወቅት ሻዕቢያን የመደምሰስ አቅም የነበረ ቢሆንም ይህ አለመደረጉ ትልቅ ስህተት እንደነበርም የገለጹት የቀድሞ የአየር ኃይል ዋና አዛዥ ከዚህ በኋላ በነበሩት 18 ዓመታት የተሰራው ጠላትነት በዝምታ የማቆየት ትልቅ ስህተት ከባድ ዋጋ ማስከፈሉን ተናግረዋል። በተለይም በሰሜኑ ጦርነት ወቅት የትግራይ ሕዝብ ዋጋ እንዲከፍል ምክንያት ሆኗል ብለው አሁንም ጦርነት ከተቀሰቀሰ የትግራይ ክልል የጦር አውድማ ሊሆን የሚችልበት እድል ሰፊ እንደሆነ ጠቁመዋል። በሌላ በኩል ደግሞ የፌዴራሉ መንግስት ሰራዊት TDF ከሚባለው የክልሉ ሰራዊት ጋር ሳይስማማ ወደ ትግራይ መግባት ይችላል ወይ የሚለው ጉዳይ አጠያያቂ መሆኑንም ገልጸዋል። ከ28 ዓመታት በፊት ኢትዮጵያ በፌዴራሊዝም ስርዓት ተሳስራለች፣ የአየር ኃይልም የላትም በሚል ሻዕቢያ ወረራ ፈጽሟል ያሉት ሜጀር ጀነራል አበበ በወቅቱ የመከላከያ ሰራዊቱ የማዕከላዊ ኮማንድ አባል እንደነበሩና ሻዕቢያን አስመራ ድረስ ገብቶ የመደምሰስ ውሳኔ ላይ ተደርሶ እንደነበር አስታውሰዋል። ይሁንና በቀድሞ ጠቅላይ ሚኒስትር መለስ ዜናዊና ሌሎች ከፍተኛ አመራሮች ውሳኔ መሰረት ኤርትራን ማዳከም በቂ ነው ተብሎ እንዲመለሱ መታዘዛቸውን ያስታወሱት ጀነራሉ በወቅቱ የተሰራው ስህተት ዛሬ እንደ ሀገር ዋጋ እያስከፈለ ነው፣ በእኛ ጥፋት ምክንያት ሻዕቢያ ነፍሱን ዘርቷል ሲሉም አክለዋል። ከጦርነቱ በኋላ በነበሩት 18 ዓመታት የትግራይን ሕዝብ አጠፋለሁ፣ ኢትዮጵያንም እወጋለሁ የሚል የጠላት ኃይል ከጀርባ እያዘለ ዝምታ መመረጡ ትልቅ ስህተት እንደነበርም ተናግረዋል። በማከልም ኢትዮጵያ የባህር በር ይገባታል፣ አሰብን መጠቀም ይገባታል፣ ነገር ግን በኃይል መሆን የለበትም ብለው የቀጠናውን አሰላለፍ ለመቀየር ያለመ ጦርነት ቢሆን እንኳን ጨዋታው በኢትዮጵያና በኤርትራ አያበቃም፣ ጦርነት መጀመር ቀላል ቢሆንም ማቆም ከባድ ነው ሲሉ አስጠንቅቀዋል። በሁለቱም ወገን የሚወሰድ የኃይል እርምጃ ቀጠናዊ አደጋው የጎላ እንደሚሆን እንደሚሆንም አክለዋል። የህወሓት ምክትል ሊቀመንበር አቶ አማኑኤል አሰፋ በኢትዮጵያና በኤርትራ መካከል ቃቃር መፈጠሩን መታዘባቸውን ገልጸው ቀይ ባህርን ማዕከል ያደረጉ የቃላት ልውውጦች መኖራቸውን ከ2 ቀናት በፊት ተናግረዋል። ዝግጅት የሚመስሉ ወታደራዊ ትዕይንቶችን እያየን ነው ያሉት አቶ አማኑኤል በጦርነት የሚፈታ ጥያቄ የለም ብለዋል። የኢትዮጵያም ሆነ የኤርትራ መንግስታት ነገሮችን በሰከነ መንገድ መመልከት እንዳለባቸው በማሳሰብ ትግራይን የጦር አውድማ ማድረግ ብቻ ሳይሆን የሚያመጣው ጂኦፖለቲካዊ አደጋም ከግምት መግባት እንዳለበት አሳስበዋል። Human Rights Concern for Eritrea የተባለው የሰብአዊ መብት ተሟጋች ድርጅት የኤርትራ መንግስት ከ60 ዓመት በታች ያሉ ዜጎች ለወታደራዊ ስልጠና እንዲከቱ ለአካባቢው አስተዳደሮች ትዕዛዝ ማስተላለፉን ሳምንት በፊት ባወጣው መግለጫ ማስታወቁ ይታወሳል። ክንዳቸውን ለደብረ ጽዮን ቡድን ያወሱት የትግራይ ጀነራሎች ጌታቸውን ለማስወገድ እየመከሩ መሆኑ ተሰማ። ጀነራሎቹ ያሳለፉትን ውሳኔ ተግባራዊ እንዲደረግ ግፊት ለመፍጠር በመቀሌ ህዝባዊ ስብሰባ ላይ ግፊት ማድረጋቸውም ታውቋል። በሌላ በኩል በቅርቡ የተቋቋመው የጌታቸው ረዳ አስተዳደር ምክር ቤት ዛሬ ባካሄደው አስቸኳይ ጉባኤ ወልቃይትን ወደ ትግራይ ለማስመለስ የሚሰራውን ድርጅት አባል አድርጎ መርጧል። የምዕራብ ትግራይ ሲቪል ማህበረሰብ ድርጅቶች ህብረት ከዛሬ ጀምሮ በወልቃይት ጉዳይ የምክር ቤቱ አባል ሆኖ ተሳትፎ ያደርጋል ተብሏል። ከ2 ወር ገደማ በፊት በጌታቸው ረዳ የሚመራው የትግራይ ጊዜያዊ አስተዳደር ላይ መፈንቅለ መንግስት ያወጁት ጀነራሎች በመቀሌ ከተማ ህዝባዊ ስብሰባ አካሂደዋል። በጌታቸው አስተዳደር ላይ መፈንቅለ መንግስት በማወጅ ከተከሰሱ ጀነራሎች መካከል አንዱ የሆኑት በዛሬው ዕለት በመቀሌ ከተማ የተካሄደውን መድረክ ሜጀር ጀነራል ዮሐንስ ወልደ ጊዮርጊስ መርተውታል። ጀነራሉ የመሩት ስብሰባ ላይ ከመቀሌ ከተማ ከሚገኙ 33 ጣቢያዎች የተወጣጡ ነዋሪዎችና የህዝብ ተወካዮች ተገኝተዋል ተብሏል። በቅርቡ ጦር ሲያስመርቁ የታዩት ጀነራሉ የህወሓትና የትግራይ ሰራዊት ውሳኔዎች በአስቸኳይ ተግባራዊ እንዲሆኑ ህዝቡ ግፊት እንዲያደርግም ጠይቀዋል። የጀነራሎቹና የደገፉት የህወሓት ክንፍ ውሳኔ የጌታቸው ረዳ አስተዳደር ተወግዶ በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት ስልጣን እንዲይዝ የሚጠይቅ ነው። የጌታቸው አስተዳደር የትግራይን ግዛታዊ አንድነት ባለማስከበርና ከፌዴራል መንግስቱ ጋር በማበር በባንዳነት የወነጀሉት ጀነራሎቹ ውሳኔያቸውን በተለያዩ አቅጣጫዎች ለማስፈጸም እየሞከሩ ነው ተብሏል። በደብረ ጽዮን ገብረ ሚካኤል የሚመራው ህወሓት በጌታቸው ረዳ አስተዳደር ላይ ጫና ለመፍጠር መቀሌ ከተማን ጨምሮ በጀነራሎቹ የሚመራ የትግራይ ህዝብ ብሔራዊ ስብሰባ ጀምረዋል። በነ ደብረ ጽዮን የተመሩ ተመሳሳይ ስብሰባዎች መካሄዳቸው የሚታወስ ሲሆን ጦሩን በሚመሩት ጀነራሎች መሪነት መካሄድ የጀመረው ስብሰባ በጌታቸው አስተዳደር ላይ ይበልጥ ጫና ይፈጥራል ተብሎ ይጠበቃል። የዛሬው የመቀሌ ስብሰባና በቀጣይ የሚካሄዱ መድረኮች ዓላማ የትግራይ ሰራዊት መሪዎችና የህወሓት ውሳኔዎች ተግባራዊ እንዲደረጉ ከፍ ያለ ጫና መፍጠር ነው ተብሏል። የህወሓት ልሳን የሆነው ወይን ዘገባ እንደሚያመላክተው ከሆነ የዛሬው የመቀሌ ከተማ የሐውልቲ አዳራሽ ስብሰባ በኋላ በጌታቸው አስተዳደር ላይ ህዝባዊ ግፊት ይደረጋል። ጀነራሎቹ ውሳኔያቸውን ተግባራዊ ለማድረግ 2 ወር ገደማ ካደረጉት እንቅስቃሴ ከፍ ያለ ጫና በጌታቸው አስተዳደር ላይ እንደሚፈጥሩም እየተጠቆመ ነው። የጌታቸው ረዳ አስተዳደር የገጠመው ጫና ዋና መቀመጫውን መቀሌ ከተማን እንኳን ማስተዳደር እስከማይችልበት ደረጃ ድረስ ሽባ አድርጎታል። በሌላ በኩል በቅርቡ የተቋቋመው የጌታቸው ረዳ አስተዳደር ምክር ቤት ዛሬ ባካሄደው አስቸኳይ ጉባኤ ወልቃይትን ወደ ትግራይ ለማስመለስ የሚሰራውን ድርጅት አባል አድርጎ መርጧል። የምክር ቤት አባል ሆኖ የተመረጠው የምዕራብ ትግራይ ሲቪል ማህበረሰብ ድርጅቶች ህብረት ነው። የምዕራብ ትግራይ ሲቪል ማህበረሰብ ድርጅቶች ህብረት ከዛሬ ጀምሮ በወልቃይት ጉዳይ የምክር ቤቱ አባል ሆኖ ተሳትፎ ያደርጋል ተብሏል። ህብረቱ በምክር ቤቱ የሲቪል ማህበረሰብ ድርጅቶች መቀመጫ የተሰጠው በወልቃይት ጉዳይ እያደረገ ያለውን ተሳትፎ ታሳቢ በማድረግ መሆኑ ተሰምቷል። ከህብረቱ በተጨማሪ የትግራይ ንግድና ዘርፍ ማህበራት ምክር ቤትና የመንግስት ሰራተኞች ማህበራት በጊዜያዊ ምክር ቤቱ መቀመጫ አግኝተዋል ተብሏል። እንዲሁም ሙስሊሙ ማህበረሰብም በ14 ተቃውሞ፣ በ14 ድምጽ ታቅቦና በ27 ድምጾች በምክር ቤቱ ውክልና አግኝቷል። ሌላው የአባልነት ጥያቄ ያቀረበው የትግራይ ጤና ባለሙያዎች ማህበር የትግራይ ጊዜያዊ ምክር ቤት አባል ለመሆን ያቀረበው ጥያቄ ውድቅ ተደርጓል ተብሏል። 44ቱ ሀገሮች በኢትዮጵያ ያለው የሰብአዊ መብት ያሳስበናል አሉ። 44ቱ ሀገሮች በኢትዮጵያ ያለው የሰብአዊ መብት አያያዝ ሁኔታ በእጅጉ እንደሚያሳስባቸው በጋራ ባወጡት መግለጫ አስታውቀዋል። አገራቱ የኢትዮጵያ ሰብአዊ መብት ጥሰት ያሳስበናል ያሉት በስዊዘርላንድ ጄኔቫ እየተካሄደ ባለው የተባበሩት መንግስታት ድርጅት 58ኛው የሰብአዊ መብቶች ጉባኤ ላይ ነው። በጄኔቫ እየተካሄደ ባለው ጉባኤ የአውሮፓ ህብረት ተወካይ ሀገሮቹን በጉባኤው ላይ የጋራ አቋማቸውን በመግለጫ አስታውቀዋል። አገራቱ በመግለጫቸው ሀሳብን በነጻነት መግለጽ፣ ሰላማዊ ሰልፍ ማድረግና መደራጀት ላይ ያሉ ገደቦች በመጥቀስ ጋዜጠኞችን፣ የሲቪል ማህበረሰብ ድርጅቶችንና የመብት ተሟጋቾችን ማፈን አሳሳቢ ናቸው ብለዋል። በመንግስት የሚፈጸሙ ሰብአዊ መብት ጥሰቶች እንደሚያሳስቧቸው በአንድ ድምጽ የገለጹት ሀገራቱ ጉዳዩን በቀላሉ እንደማይመለከቱት አስታውቀዋል። በተጨማሪም በመንግስትና በመንግስታዊ ባልሆኑ አካላት የሚፈጸሙ የመብት ጥሰቶች አሳሳቢነት እየጨመረ መሆኑን የተመድ ከፍተኛ የሰብአዊ መብት ኮሚሽን መረጃ ዋቢ በማድረግ እንዲያስተካክሉ አሳስበዋል። የንጹሐን ግድያ፣ ማንገላታት፣ ማሰቃየት፣ በኃይል መሰወር ዜጎችን ከሕግ ውጭ በቁጥጥር ስር ማዋልና መሰረተ ልማቶችን ማውደም መቆም አለባቸው ብለዋል። አገራቶቹ በጉባኤው ባቀረቡት መግለጫ በአማራና በኦሮሚያ ክልሎች ቀጥሏል ባሉት ግጭት የሚፈጸሙ የሰብአዊ መብት ጥሰቶች ለማስቆም ተፋላሚ ወገኖች ወደ ሰላማዊ ድርድር ሊመጡ ይገባል ሲሉም አሳስበዋል። አክለውም የሽግግር ፍትህ ሂደቱ ተጎጂዎችን ማዕከል ያደረገ እንዲሆንና በተፈጸሙ የሰብአዊ መብቶች ጥሰቶች ላይ ተጠያቂነት እንዲረጋገጥ ከወዲሁ አስጠንቅቀዋል። በሌላ በኩል በኢትዮጵያ እንደ አውሮፓውያን አቆጣጠር ከ2007 ጀምሮ የሞት ቅጣት አለመተግበሩን እንደ መልካም ገጽታ የሚወሰድ መሆኑን የገለጹት ሀገራቱ አሁንም የሞት ቅጣት ከዓለም አቀፍ የሰብአዊ መብቶች ጋር የሚጋጭ በመሆኑ መንግስት ድንጋጌውን እንደገና እንዲያስብበትም አሳስበዋል። አገሮቹ ለኢትዮጵያ ላቀረቡት ጥሪ ምላሽ የሰጡት በተመድ ጄኔቫ የኢትዮጵያ ቋሚ መልእክተኛ አምባሳደር ጸጋአብ ከበበ የቀረበውን ውንጀላ አስተባብለዋል። አምባሳደሩ በጉባኤው ባሰሙት ንግግር የአውሮፓ ህብረትን ጨምሮ በኢትዮጵያ ላይ መግለጫ ያወጡ ሀገሮች አሳዛኝ፣ መሰረት የሌለው፣ መሬት ላይ ካለው ከእውነታ ጋር የማይገናኝ ነው ሲሉ ምላሽ ሰጥተዋል። አምባሳደሩ አክለውም የቀረበውን መግለጫ በፕሪቶሪያው ስምምነት አፈጻጸም ላይ ተጽዕኖ የሚፈጥር መሆኑን፣ ስምምነቱን በሚያስፈጽሙ አካላት ላይ ጣልቃ መግባት እንቅስቃሴ ነው ብለውታል። የሽግግር ፍትህ ስርዓትን ለመተግበር ገለልተኛ ተቋማት የማቋቋም ተግባር በሂደት ላይ ይገኛል ያሉት ቋሚ መልእክተኛው ኢትዮጵያ ለሰላም፣ ለፍትህና ለሰብአዊ መብቶች መከበር ያልተገደበ ቁርጠኝነት አላት ብለዋል። መንግስት በአማራና በኦሮሚያ ክልሎች የሚካሄዱ ግጭቶችን በሰላማዊ መንገድ በመፍታት ተጠያቂነትን ለማረጋገጥ እንደሚሰራም ተናግረዋል። የሁቲ አማጺ ቡድን የአሜሪካ ሰው አልባ አውሮፕላንን መትቶ መጣሉን ገለጸም። ፕሬዚዳንት ትራምፕ የሁቲ አማጺ ቡድን በሽብርተኝነት መፈረጅ አለበት ማለታቸው ይታወሳል። የሁቲ አማጺ ቡድን የአሜሪካ ሰው አልባ አውሮፕላንን መትቶ መጣሉን ገለጸ። የየመኑ ሁቲ አማጺ ቡድን ንብረትነቱን የአሜሪካ የሆነ ሰው አልባ አውሮፕላን ወይም ድሮን መትቶ መጣሉን አስታውቋል። በዓለም ላይ ካሉ ዘመናዊ ሰው አልባ አውሮፕላኖች መካከል አንዱ የሆነው MQ-9 ውጤታማ የሆኑ ወታደራዊ ተልዕኮዎችን በመፈጸም ይታወቃል። የሁቲ አማጺ ቡድን ቃል አቀባይ ያህያ ሳሪ እንዳለው ከሆነም የአሜሪካ ድሮን በኤል ሁዴዳህ ወደብ ጥቃት ለማድረስ በቅኝት ላይ ያለ ተመቷል ማለታቸውን ሮይተርስ ዘግቧል። ቡድኑ ከወራት በፊት ተመሳሳይ የአሜሪካ ሰው አልባ አውሮፕላንን መትቶ መጣሉን የገለጸ ሲሆን የአገሪቱን መከላከያ ሚኒስቴር ንብረቱ በሁቲ አማጺ ቡድን መመታቱን በወቅቱ ገልጾ ነበር። የሁቲ አማጺ ቡድን የአሁኑ ጥቃት ፕሬዚዳንት ዶናልድ ትራምፕ ወደ ስልጣን ከመጡ ጊዜ ጀምሮ የአሁኑ ለመጀመሪያው ጊዜ ነው። ፕሬዚዳንት ዶናልድ ትራምፕ ባሳለፍነው ጥር ወር ላይ እንዳሉት የየመኑ ሁቲ አማጺ ቡድን በሽብርተኝነት እንዲፈረጅ ፍላጎት እንዳላቸው ተናግረው ነበር። ይህንን ተከትሎም የሁቲ አማጺ ቡድን የውጭ ሀገራት የሽብርተኝነት ዝርዝር ውስጥ እንዲካተት የአሜሪካ ፖለቲከኞች እንቅስቃሴ ጀምረዋል ተብሏል። ይህ ቡድን እስራኤል በጋዛና በሊባኖስ ሂዝቦላ ጋር የጀመረችውን ጦርነት እንድታቆም ሲያስጠነቅቅ የቆየ ሲሆን በእስራኤል ላይ ተደጋጋሚ የሚሳኤል ጥቃት ማድረሱ ይታወሳል። እስራኤል፣ አሜሪካና ብሪታንያ በየመን የሁቲ ይዞታዎች ናቸው በተባሉ ቦታዎች ላይ በተደጋጋሚ የአየር ላይ ጥቃቶችን ሲያደርሱ ቆይተዋል።